قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني በሚለው አንቀጽ መሰረት ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن الآية በሚልና መሰል አንቀጾችን መሰረት ባደረገ መልኩ ነው ዳዕዋ ልናደርግ የሚገባ። ወንጀልን ስናይ እንድናወግዘው ታዘን ሳለ ወንጀሉን የሚሰሩ ሰዎችን ልንመክር ሄደን እነሱ የሚሰሩት ወንጀል እኛ ላይ የታየ መምከር ሰዎችን ግራ የሚያጋባ ነው። አንዳንዴ ሰዎችን ለማዳን ብለን ካሉበት ወይም ወደሱ የሄዱ ካሉ ከፍተኛ ጥፋትና ወንጀል ለመከላከል ለማዳን ብለን አንዳንድ ከሌሎች ወንጀሎች አንጻር ትንንሽ ጥቃቅን የሚባሉ ወንጀሎችን ሰዎች ዘንድ አይተን ዝም እንል ይሆናል የባሰውን ወንጀል ለመከላከል። አማ ወንጀል እየሰሩ ወንጀል መሆኑንም ያወቀን እነሱ የሚሰሩትን ወንጀል መፈጸም የለም የማይቻል ተግባር። አስተማሪና መካሪ የሆነ ሰው ንግግሩ ከቁርአን ከሐዲስ አላህን ሸሪዓን ከሚያውቁ ሰዎች ንግግር የተቀዳ መሆን አለበት። ዲንና አኽላቅ ከሌላቸው ሰዎች ጋር በንግግር ደረጃም ቢሆን አስተማሪ አርአያ የሚባል ሰው መመሳሰል የለበትም። ምናልባት በቋንቋ ደረጃ ከሆነ ለሰዎች በሚገባ ቋንቋ መናገር ይቻላል። አለባበስንም በተመለከተ ሸሪዓን የጠበቀ ሰዎች ባሉበት ሀገር የተለመደውን አለባበስ ከመልበስ ጋር ሸሪዓውን ጠብቀው ሊለብሱ ይገባቸዋል። እስላም አለባበስን በተመለከተ ብዙ ብሏል። ያ እስላም ያስቀመጠውን የአለባበስ አደብና ሕግ ጥሰን ከወንጀለኞች ጋር የሚያመሳስል ልብስ ለብሰን ዳዕዋ ለማድረግ መሞከር ይሄም ተናቁድ ነው፣ ግራ የሚያጋባ ደጋ ቀደምቶች ያላደረጉት ነገር ነው። ስለዚህ ዳዕዋ ዒባዳ መሆኑን አውቀን ዒባዳን ነቢ በፈጸሙት መልኩ ስሩት ብለው ባዘዙ መልኩ ካደረገን ብቻ ተቀባይነት እንደሚያገኝ ልናውቅ፣ ከዚህ ውጭ ያሉ ነገሮችን በሙሉ ልንርቅ ይገባናል። ዳዕዋ ማስተማር የማንም መጫወቻ አይደለም። አደብና ስነ ስርዓት አለ። ያን ልናውቅ በዛ መሰረት ልናስኬደው፣ ካልሆነ ራሳችንን በአላህ መንገድ ቀጥ በማድረግና ነፍሳችንን በማዳን ላይ ልንጠመድ ይገባናል።